ተነስ እባክህን፣ አታስጨንቀኝ። እሺ ተነስ።
እኮ በቃ እሺ፣ አንድ እዚህ
ለምን ታስጨንቀኛለህ?
እሺ በቃ በእናትሽ ሩታ
እኮ ተነስ፣ ተነስ። መነሳት ትችላለህ?
እችላለሁኝ ስለምወድሽ ነው ሩታ።
እኮ ተነስ፣ እኮ ተነስ።
ትሆኛለሽ? በእናትሽ
ተነስ። እኔ ጉዴ ፈጣሪ።
ካልተስማማሽ ልሂድ ካልሽኝማ፣ በቃ ብለሽ ከተነሳሽማ፣ ይሁን እንጂ ሌላ ምን እላለሁ? ደግ ደጉን እመኝልሻለሁ። ሰላም ይሆንልሽ፣ ይሳካልሽ ኑሮ፣ ያፈቀርሽውም ሰው ያፍቅርሽ ጨምሮ። ሰላም ይሆንልሽ፣ ይሳካልሽ ኑሮ፣ ያፈቀርሽውም ሰው ያፍቅርሽ ጨምሮ።
ነይ ተመለሺ፣ ነይ ይቅርብሽ፣ ነይ ተመለሽ፣ ግድ የለሽም፣ ግድ የለሽም ነው የምለው። እኔ የምልሽ ግድ የለሽም፣ ተመለሽ፣ ተመለሽ። እኔ አሳፍረሽኝም አታውቂም፣ አምፀሽኝም አታውቂም። መርቄሻለሁ፣ የመረኩሽ ልጅ ነሽ። ነይ ተመለሽ ብዬሻለሁ። ሩታዬ ተይ፣ እንደዚህ አይደለም፣ እንደዚህ አይደለም። ይሄ ሁሉ ወከባ ቢፈጥር፣ ይሄ ሁሉ የከበበሽ ምንም ምንም የሚጠቅምሽ ሰው አይደለም። አንድም ነገር አንድም ያደርግልሽ ሰው የለም። በሁለታችሁ ትዳር መሀል ምንም የሚጠቅማችሁ ሰው የለም። የሚጠቅማችሁ እግዚአብሔር ብቻ ነው። ተይ ተመለሺ፣ ተመለሺ። የሰው ነገር አትስሚ። የወንድማሞች የቤተሰብ ነገር አትስሚ። የወንድማሞች ነገር አትስሚ። ይሻልሻል ልጄ። ተይ ተመለሺ። እንደዛ
አይደለም፣ እንደዛ አይደለም። ነገሮች እኛ በምንፈልገው መንገድ እየሆኑ አይደለም። በቃ እሱም ነገሮችን ለማስተካከል ፈቃደኛ አይደለም። ስለዚህ በቃ ነገሮች ማብቃት ስላለባቸው ነው እዚች ጋ ጋሼ እነሱም ቢሆኑ ቤተሰቦቼም ቢሆኑ በቃ ማለት የሚያዩት ነገር ስላለ እኔን ጉዳት እያዩ ስለሆነ ነው በዚህ ልክ እንደዚህ ለመወሰን የፈለጉት።
እኔ የምልሽ የኔ ልጅ፣ እኔ የምልሽ አትወጂውም፣ ፍቅር የላችሁ ውስጣችሁ ላይ ደስታ የለም። እንዴ ስንት አሁን እኮ ወደ 2 አመት እንዲሁ አመት ከምናምን እንዲህ እንትን ልትሉ ነው። ምንድን ነው ይሄን ያህል
ማለት እኔ
አተካራ የምትፈጥሩ በሁለታችሁ አተካራ የምትፈጥሩበት ነገር እኔ አሁን ዛሬ የኔ ልጅ ንገሪኝ፣ በእግዚአብሔር ይሁንብሽ ግልጹ ንገሪኝ። እኔ በቃ እኔ ይሄንን ነው።
ካልቻላችሁ ይሄ ትዳር አይደለም ሲሏት ለመወሰን በጣም ነው የከበዳት። ለምን ብትሉ የባለፈው የወሰነችው ውሳኔ ይኸው እዚህ ደረጃ ነው ያደረሳት። አሁን ደግሞ እነሱ ጀምረው እሷ እንደዚህ ይሄዳል ብላ አልጠበቀችም። ግን ያሰበችው ያላሰበችው ያሰበችው ቀርቶ ያላሰበችው አቅጣጫ ላይ ነው ያሉት እና በጣም ግራ ተጋብታለች። እሽም እንዳትል ምንም እንዳትል፣ አብርሽ ደግሞ ምንም ምንም ይቅርታ አልኳችሁ ምንም አይገባው ምንም ነገር ማለት ነው። እንዳለችው አብርሽ ቢሄድ ሩታ ጋር ተከትሎ ነገሮች ሁሉ አብርሽ ትሽት ብለው ነው የሚመጡት። ይሻላል ጋሼ ነገሮችን accept ማድረግ የሚችሉት ጋሼ ሄደው ቤተሰቦቿ ወንድሞቿን አስረድተው ዘመዶቿ ምን አገባቸው። በእርግጥ ለጊዜው ሀይ ሀይ ብለው ትዳርሽ ከኑሮሽ ከተፈናቀልሽ በኋላ የሆነ ነገር ቢደርሱብሽ ማንም እንትን አይልሽ። ትዳርሽ ትዳርሽ ነው፣ ብዙ ዋጋ ከፍለሽበታል። እነሱንም አግባብተሽ ወደ ትዳርሽ እንድትመለሽ ነው እኔ ሩታ እንደኔ አስተሳሰብ እምመክርሽ፣ ጋሽም እንደመከሩሽ ማለት ነው። ሰው ብዙ ነገር እኔ ብዙ ላወራ እችላለሁ፣ ሌላው ብዙ ሊያወራ ይችላል። ግን የምንኖሪው ኑሮሽን አንቺና እግዚአብሔር ብቻ ናችሁ እና ሰው ለጊዜው ነው ሀይ ሀይ እንዳልኳችሁ አንድን ነገር ለመቅደድ ወይንም እንትን ለማለት በጣም ቀላል ነው። ግን ችግሩ ያንን ነገር መልሶ ለመጠገን ነው እንጂ ንብረት አላፊ ጠፊ ነው ማለት እሷ ባላሰበችው መንገድ ነው ዞሮ እየሆነባት ያለው እና እግዚአብሔር ሰላሙን ያምጣላችሁ። አብርሃም ደግሞ ይቅርታ ስትል ማለት ነው ጋሽ እንደዚህ በል ሁሌ እውነቷን ነው ሩታ። እናንተ ችግር በፈጠራችሁ ቁጥር አባት እየመጡ አባትክን ራሱ ባታስጨንቃቸው። በእርግጥ ልጆቹ በአንቱ አልወጡም ያሉት እውነት ነው። እኔ አብርሽን ሳይሆን ምንም የይቅርታ እንትን የለውም አባባል። ለነገሩ የሰው አነጋገር እና አረዳድ ነው እና ሩታ ወደ ህይወትሽ ተመለሽ ነው የምለው። እንደኔ አስተሳሰብ ወደ ህይወትሽ ብትመለሽ እኔ ብዙ ላወራ እችላለሁ ስለ እናንተ ብዙ የሚያቀኛለ ብዙ የሚቀና ሰው አለ። ስለዚህ ያንን አስበሽ አንቺ በቃ ለአንዴና ለመጨረሻ ጊዜ ወስነሽ በአባቱ ፊት አስጠንቅቀሽው ይቅርታ ተደራርጋችሁ ወደ ትዳርሽ ተመለሽ ነው የምለው እንደኔ።